ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም እርሶቹን እነሆ። መንግስት ድንጋጤ ውስጥ ገባ። ከማሰልጠኛም እንደዚሁም ከግዳጅ ወታደሮቹ ፋኖን መቀላቀላቸው አስደንግጦታል። የፌዴራል የመንግስት ባለስልጣናቶች መቀሌ ገቡ። መንግስት በ74 መስሪያ ቤቶች ላይ ጥቃት መፈጸሙን አመነ፣ ጉዳት መድረሱንም ጭምር። የሰላም ካውንስሉ ተገደሉ፣ ባለስልጣኑም ከኃላፊነታቸው ተነሱ። የጠቅላይ ፍርድ ቤቱም የመጨረሻ ውሳኔውን ሰጠ። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። መንግስት በማሰልጠኛ የሚገኙም ሆነ እንደዚሁም በግዳጅ ላይ ያሉ ወታደሮቹ ፋኖ መቀላቀላቸው አስደንግጦታል። የፋኖ ታጣቂዎቹም በሚያደርጓቸው ተጋድሎች ከፍተኛ ውጤት እያመጡ መሆኑ ነው የተገለጸው። ከዚህ ቀደም በቀጥታ በትግሉ ላይ የሚያደርጉትን እንቅስቃሴ አሁን ወደ መንግስት ባለስልጣናትና እንደዚሁም ተቋማቶች ላይ እርምጃ እየወሰዱ መሆኑ ነው የተገለጸው። የፋኖ ታጣቂዎች በማዕከላዊ ጎንደር በ25 መስሪያ ቤቶች ላይ ጥቃት መፈጸማቸውም ታውቋል። በመንግስት አመራሮች ንብረት ላይ ነው ጥቃት ኢላማ ተደርጎ እየተወሰደ ያለው እርምጃው ብለዋል። በአማራ ክልል በቀጠለው የመንግስትና የታጣቂዎች ግጭት የሚደርሱ የሰብአዊና ቁሳዊ ኪሳራዎች አሁን ጠንክረው ቀጥለዋል። ከሰሞኑ በማዕከላዊ ጎንደር የፋኖ ታጣቂዎች ወደ ቋራ ወረዳ በድንገት በመግባት ጉዳት ማድረሳቸውን የወረዳው ኮሚኒኬሽን አስታውቋል። መንግስት አሁን የደረሰበትን ጉዳት ማመን መጀመሩም ነው የተገለጸው። ጥቃቱ የተፈጸመው በቋራ ወረዳ ገልጉ ከተማ ነው። ታጣቂዎቹ በመንግስት ተቋማት በአራት ሴክተር መስሪያ ቤቶች በ74 ቢሮዎች ላይ ያነጣጠረ ጥቃት ፈጽመዋልም ነው የተባለው። ከፍተኛ የአገዛዙ ተቋማት ላይ እርምጃ እየወሰደ የሚገኘው የፋኖ ኃይል አሁንም ትግሉን አጠናክሮ ወደፊት እየቀጠለ መሆኑ ነው የታወቀው። የወረዳው ከፍተኛ አመራር መኖሪያ ቤቶች ላይም ዝርፊያ መፈጸሙን ነው መረጃው አክሎ የገለጠው። የወረዳው አስተዳዳሪ አቶ አስማራ አንዳርጋቸው መኖሪያ ቤት ዝርፊያና ውድመት ደርሶበታልም ተብሏል። ከዚህ ቀደም በመከላከያ ልዩ ኃይልና ሚኒሻ ጋር የሚደረገው ውጊያ ብቻ ሳይሆን በተናጠል ለዚህ ስምሪት አስተዋጽኦ የሚያበረክቱ የመንግስት ተቋማቶች እንደዚሁም ደግሞ የብልጽግና ካድሬዎችና ባለስልጣናት ላይ እርምጃውን ጠንክሮ አነጣጥሮ ቀጥሏል ብለዋል ፋኖቹ። በሌላም በኩል በተለይም በማሰልጠኛ ጣቢያ የሚገኙ መንግስት በተደጋጋሚ ጊዜ እያፈነ እየወሰደ የሚያሰለጥናቸው ወታደሮቹ ስልጠናቸውን ሳያጠናቅቁ ከማሰልጠኛ እየኮበለሉ መሆኑም ተገልጿል። በብር ሸለቆ ምልምል ሰራዊቱ እየተበተነ እንዳለ ነው መረጃዎቹ የሚያመላክቱት። ጠላት ከተለያየ ቦታ እያስገደደና እያፈነ የሰበሰበው ምልምል ሰራዊት እየተበታተነ እንደሚገኝ ተገልጿል። እኚህ ጀግኖቹ ከብር ሸለቆ ወታደራዊ ማሰልጠኛ ወጥተው ቡሬ ዳሞት ብርጌድ መቀላቀላቸው ነው የተገለጸው። በርካታ የመንግስት ወታደሮች በአሁኑ ሰዓት በተለይም ከየምሽጉ ሁሉ እየሸሹ ፋኖን መቀላቀላቸው ተገልጿል። በሌላም በኩል ልዩ ኃይሉና በተለይም ሚሊሻዎችን ወደ ግዳጅ እያስገባ የሚገኘው የመንግስት ኃይል አሁን በቃን፣ ደክሞናል፣ ከወንድሞቻችን ጋር አንታገልም በማለት ፋኖቹን እየተቀላቀሉ መሆኑን የተገለጸው። በአሁኑ ሰዓት የመንግስት ኃይል ብልጽግና የአማራ ክልል ከፍተኛ ጭንቀት ውስጥ መግባታቸው ተገልጿል። በተለይም ከዚህ ቀደም በማወቅ ይሁን ባለማወቅ ይህንን የገዢ መንግስት መደገፋችን ስህተት ነው በሚል በርካታ ቁጥር ያላቸው በአማራ ክልል የሚገኙ ሚሊሻዎችም ፋኖን መቀላቀላቸው ነው እየተገለጸ የሚገኘው። የተቀላቀሉት የሚሊሻ አባላትም እንዲህ ሲሉ ሁኔታውን ገልጸውታል። ከዚህ በኋላ በምንም ጉዳይ ላይ ከነዚህ ጋር የምንዋጋበት ጉዳይ የለም ሲሉ።
ባህሪ አዱኛ እባላለሁ። ሻምበል መሪ ነኝ። ወደ መከላከያ ቀላቅለውን ሲኖሩ ያው ጀሌንን ተጀሌ አንጠራችን ተነስተን ከ2 ሳምንት ወይም ከአንድ ወር የበለጠ ቆይተን መሳሪያችንን ሲያስታጥቁን አጋጣሚ ከቋሪት ወደ ሌላ ወረዳ ሲወጣ አብረን ይዘው ሊወጡ ቻሉ። የዚያን ጊዜ እኛ ለመቅረትም ሆነ ለብዙ ነገር ስናስብ አልሳካለ፣ እዚያውም ትረሸናላችሁ እየተባልን እንግዲህ ስለምናውቁ አብረን ሄደን ተቀላቅለን ወደ ሌላ ወረዳ ቆይተን ተመልሰናል። እዚያ ውስጥ ያለ ሰውም እንደ ትጥቅም በዘረኝነት ነው፣ በወግንና የሚሰጣል ትጥቅ የምናየው ነገር ስለሆነ ያም ወደኋላ ሸማቁ ብዙ ወጣቶችን የሚሆን ወደኋላ ያሸማቀቃቸው ይሄ ጭምር ነው።
ታደለ ደምሌ እባላለሁ ከቦረዝ በስኮስ። ትጥቅ የለኝም ነበረ። ትጥቅ ለማምጣት ወደ አገዛዙ ሰራዊት እየተቀላቀልኩኝ መሳሪያ ያስታጠቁኝ። ከዚያ መጣነ ቋሪት ገባለሁ እያልኩኝ ስል እዚያው ገነት አቦ ላይ ወጥቼ ወደ ፋኖ ተቀላቅያለሁ።
በተለይም ፋኖቹ በሚያደርጉላቸው ልዩ እንክብካቤ በአሁኑ ሰዓት የመከላከያ ኃይሉም ሆነ ልዩ ኃይሉም ሆነ ሚሊሻው ፋኖን መቀላቀሉ ነው የቀጠለው። በምንችለው አቅም መሳሪያዎቻችንን እየያዝን ፋኖን በመቀላቀል ትግሉን አጠናክረን እንቀጥላለን። ከዚህ በኋላ የብልጽግና መንግስት የምንደግፍበት አንዳችም ነገር የለም ነው ያሉት። በጣም የሚያሳዝነው ይላሉ። በተለይም ሚሊሻዎቹ የአማራን ህዝብ ከፊት ለፊት እያጋፈጡ ልዩ ኃይሉና ሚሊሻውን ወደ መሃል ወደፊት ሂዱ እያሉ፣ ይሁን እንጂ እነሱ በዳር ሆነው እያስጨረሱ ነው ያለው። ይህንን አይናችን እያየ የምንቀጥልበት ጉዳይ አይኖርም ሲሉ ነው። በተለይም በትግሉ ላይ እንቅስቃሴ ያደርጉ የነበሩት በወቅቱ ከፋኖች ጋር የተቀላቀሉት እነዚህ አካላቶች እንዲህ ሲሉ ያስረዱታል ያለውን ሁኔታ።
እስበሱ ለማባላት ፈልጎ ነው። መከላከያ የራሱን ሂደት ሂዶ እኛ ቢበሏቸውም ቢገሏቸውም የራሳቸውን ሰዎች እንደፈለጋቸው ያርጉ ብሎ ከፍቶ ለቀቀ። የሞተ የኛ ሰው ነው። ይሄንን እኛስ መተን ወደዚህ ተቀላቅለናል። እዚያ ላሉት ወንድሞቻችን ይሄንን በማየቴ ልፈርስና ለወጣ የቻልኩበት አንዱ ምክንያት ይሄ ነው። ሴራ እንደሆነ፣ ቁማር እንደሆነ፣ የቁማር መጫወቻ እንደሆነ ስላወቅኩኝ በዚህ ምክንያት ነው። እንዴት እኛን እንበላለን? አብረን በጋራ ቆይተን አብረን ተሰልፈን እነሱ ዳርና ዳር ተራራውን ይዘው መሀል ላይ በዚህ ግቡ ብለው ስላስመቱ በዚህ ሁሉም ይሄ አባል ያለው ወጥቶ የመጣበት ወደ ፋኖ ወደ ወንድሞቻችን የተቀላቀልንበት ይሄ ነው።
በዚህ ሁኔታ ፋኖን እየተቀላቀሉ ያስተዋለው የመንግስት ኃይል ድንጋጤ ውስጥ መግባቱ ነው እየተገለጸ የሚገኘው። ከፍተኛ ቁጥር ያለው የመከላከያ ኃይል ጭምር ሳይቀር ወደ ፋኖ መግባቱ ታውቋል። አንዳንዶቹም በሚደረጉት ጦርነት ላይ እጃቸውን እየሰጡ ይገኛሉ። የአማራ ክልል የሰላም ካውንስል አመራሬ በታጣቂዎች ተገደሉብኝ ሲል ገለጠ። በአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የካውንስል መሪ በመሆን ሲያገለግሉ የነበረው አመራሩ በታጣቂዎቹ መገደላቸውን ነው ያሳወቀው። መልአከ ምሕረት ነቃጥበብ ገነት የተባለ የካውንስሉ የሰሜን ጎጃም ዞን አመራር ነው። የታጠቁ ኃይሎች ከመንግስት ጋር እንዲወያዩ፣ ሰላም እንዲሰፍን እና የክልሉን ሕዝብ ስቃይም እንዲያበቃ ሲማጸኑ መቆየታቸውን ካውንስሉ የጻፈለትን ደብዳቤ ዋቢ በማድረግ ነው የክልሉ ቴሌቪዥን ባሰራጨው ዘገባ ያሳወቀው። በአካባቢው የሚንቀሳቀሱ ታጣቂዎች ሐምሌ 1 ቀን 2017 ዓ.ም ምሽት ላይ እነዚህን አባት የሚያገለግሉበት ቤተክርስቲያን ቅጥር ግቢ ውስጥ ታጥቀው በመግባት አፍነው ወስደዋቸዋል ሲል ነው በመግለጫው ማውሳቱን ዘገባ አመላከተው። ታጣቂዎቹ የካውንስሉ አመራር ዳህና ማርያም ወደ ተባለው የታጣቂዎች ምሽግ በመውሰድ ለስቃይ ሲዳርጓቸው መቆየታቸውና ነሐሴ 6 2017 ዓ.ም ደግሞ በታጣቂዎች መገደላቸውን የካውንስሉ መግለጫ ያሳወቀው። በሁለት ግለሰቦች መካከል በተፈጠረ ግጭት የሰው ሕይወት አለፈ። ድርጊቱ የተከሰተው ነሐሴ 7 2017 ዓ.ም በግምቱ ከቀኑ 7 ሰዓት ከሩብ ገደማ በቦሌ ክፍለ ከተማ ወረዳ 3 22 አካባቢ በሚገኘው VIP Lounge በተባለ ሆቴል ውስጥ ነው። በዕለቱ በድርጅቱ በጋርድነትና በዲጄነት ሰራተኝነት ተቀጥረው በሚሰሩ ልደቱ አያሌው እና ናትናኤል ልዑል በተባሉ ግለሰቦች መካከል ምክንያት ባልታወቀ አለመግባባት በተፈጠረ ጸብ ምክንያት ነው ናትናኤል ልዑል የተባለው ግለሰብ ጭንቅላቱ ላይ በከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሶ ካሰባሰበው መረጃ ማረጋገጥ የተቻለው። ይህ በእንዲህ እንዳለም ከቅርብ ርቀት የነበሩ ሰዎች ተጎጂውን ወደ ሕክምና በመውሰድ ልደቱ አያሌው የተባለውን ግለሰብ በአካባቢው እንዳይሸሽ እየጠበቁት በነበረበት አጋጣሚ ነው ድብደባ በተፈጸመበት አልጋ ክፍል ውስጥ ቁጥር 505 አምስተኛ ፎቅ ላይ ባለ ክፍል ውስጥ ገብቶ በሩ ውስጥ በመዝጋት ከክፍሉ ባለ መስኮት ወደ መሬት ወድቆ ጉዳት ደርሶበት ወደ ሆስፒታሉ ተወስዶ እርዳታ እየተደረገለት ሕይወቱ ያለፈ ሲሆን ትክክለኛ የአሟሟት ሁኔታ ለማወቅ ምርመራው መቀጠሉም ታውቋል። በከባድ ጉዳት የደረሰበት ናትናኤል ልዑል የተባለው ግለሰብ አሁን በሕክምና ተቋም ውስጥ ተኝቶ ክትትል እየተደረገለት እንደሚገኝ ነው የተገለጸው። በጉዳዩ ላይ ተጨማሪ ማስረጃ የማሰባሰብ ስራዎችን በመስራትና የአስከሬን ምርመራ ውጤት በመጠባበቅ ላይ እንደሚገኝ የገለጸው የአዲስ አበባ ፖሊስ የምርመራ ስራው እንደተጠናቀቀ ሙሉ መረጃውን ለሕዝብ ይፋ እንደሚያደርግም አስታውቋል። የጠቅላይ ፍርድ ቤቱ ውሳኔ አስተላለፈ። የአክሱም ሙስሊም ሴት ተማሪዎች እስላማዊ አለባበሳቸውን ለብሰው መማር ህገ መንግስታዊ መብታቸው መሆኑን ወስኗል። በጥቅምት 2017 በትግራይ ክልል ማዕከላዊ ዞን የአክሱም ከተማ ሙስሊም ሴት ተማሪዎች ሂጃባችሁን ካላወለቃችሁ አትማሩ በሚል ከትምህርት ገበታ መታገዳቸው አይዘነጋም። ተማሪዎቹ በዚህ ምክንያት ነው የ12ኛ ክፍል መልቀቂያ ፈተና እንዲሁም የስምንተኛ ክፍል ክልል አቀፍ ፈተና ሳይፈተኑም ቀርተዋል። አሁን ግን የትግራይ ክልል ጠቅላይ ፍርድ ቤት ሴት ተማሪዎቹ እስላማዊ አለባበሳቸውን ጠብቀው ወይም ለብሰው መማራቸውን ህገ መንግስታዊ መብታቸው መሆኑን ገልጾ የአክሱም ከተማ ሙስሊም ተማሪዎች በእስልምና አለባበሳቸው ወደ ትምህርት ገበታቸው እንዲመለሱ ውሳኔ አስተላልፏል። ከ15,000 በላይ ኢትዮጵያውያን ከህልፈታቸው በኋላ የአይን ብሌናቸውን ለመለገስ ቃል መግባታቸው ተገለጸ። የ17,000 ኢትዮጵያኖች ከህልፈታቸው በኋላ ነው የአይን ብሌናቸውን ለመለገስ ቃል መግባታቸውን የኢትዮጵያ የአይን ባንክ ያሳወቀው። በዚህ ዓመት ሐምሌ ወር ብቻ በአይን ብሌን ጠባሳ ይሰቃዩ የነበሩ 51 ህመምተኞች የአይን ብርሃናቸው መመለሱንም ገልጠዋል። ከ300 ሺህ በላይ ሰዎች የአይን ብሌን ልገሳ እንዲደረግላቸው ተመዝግበው ተራቸውን እየጠበቁ እንደሚገኙ ታውቋል። የኢቢሲ ዋና ስራ አስፈጻሚ ከኃላፊነታቸው ተነሱ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለዓመታት በዋና ስራ አስፈጻሚነት ሲመሩ የቆዩት አቶ ጌትነት ታደሰ ከኢቢሲ ዋና ስራ አስፈጻሚነታቸው ተነስተው የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር ሆነው ተሹመዋል። ተፋላሚ ወገኖች ወደ ግጭት መፍታት እንዲገቡ ተጠየቀ። የትጥቅ ግጭት ቆሞ ተፋላሚ ወገኖች ወደ ግጭት መፍታት እንዲገቡ የሚደረግ የሰላም መድረክ ላዘጋጅ ነው ሲል የኢትዮጵያ ሲቪል ማህበር ድርጅቶች ምክር ቤት አሳወቀ። ግጭቱ በሰላማዊ መንገድ መፍታት ድርጅቱ ቅድሚያ የሚሰጠው ጉዳይ መሆኑንም ገልጠዋል። ጠንካራ እና ሰላማዊ ኢትዮጵያን ለመገንባት ሲቪል ማህበራት ድርጅቶች አስተዋጽኦ አላቸው ያሉት የድርጅቱ ፕሬዚዳንት አቶ አህመድ ሁሴን አገር አቀፍ የሰላም ኮንፈረንስ መዘጋጀቱንም ገልጠዋል። በዚህ የሰላም ኮንፈረንስ ድርጅቱ ለሁሉም ተፋላሚ ወገኖች ወደ ሰላም እንዲመጡ፣ የትጥቅ ግጭት እንዲቆምና ሁሉም ያሳተፈ ሀገራዊ ምክክር እንዲቀጥልም ነው ጥሪ ያቀረቡት። ኮንፈረንሱ ለሲቪል ማህበራት ድርጅቶች በሰላም ግንባታ ዙሪያ አጀንዳቸውን ለማዘጋጀትና የህብረተሰቡ ግንዛቤ ማሳደግ ላይ ትኩረት እንደሚያደርግም አክለው ገልጸዋል። ይህ የሰላም ኮንፈረንስ በአዲስ አበባ በያዝነው ወር መጨረሻ ነሐሴ 29 የሚደረግ መሆኑንም ነው የገለጹት። በመዲናው በሚካሄደው በዚህ መድረክም 300 ተሳታፊዎች ይገኛሉ ተብሎም ይጠበቃል። ይህንንም የሰላም ኮንፈረንስ ወደ ተለያዩ ክልሎች ለማስፋፋት እቅድ መያዙን የገለጹ ሲሆን ትግራይ፣ ኦሮሚያ፣ አማራ፣ አፋር፣ ቤኒሻንጉል እንዲሁም ሶማሊያ ክልሎች ተከታታይ መድረኮች የሚደረግባቸው መሆናቸውንም ለማወቅ ተችለዋል። የፌዴራል መንግስት ባለስልጣናቶች ትግራይ መግባታቸው ታወቀ። የትግራይ ክልል ጊዜያዊ አስተዳደር የስራ ኃላፊዎች በተገኙበት ነው በዓሉ እየተከበረ ሲሆን የፌዴራል መንግስትን በመወከል የባህልና ስፖርት ሚኒስትር ሸዊት ሻንካ፣ የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬና የከተማ መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ በበዓሉ ላይ ታድመዋል። በክልሉ የሚስተዋለውን ችግር ለመቅረፍ ትኩረት ያላደረገው የፌዴራል መንግስቱ ዛሬ ለአሸንዳ በዓል በሚል ይህ ሁሉ ሚኒስቴር መስሪያ ቤት ለመሄድ ለምን አስፈለገ ሲሉ ይጠይቃሉ። የትግራይ ነዋሪዎች እንደገለጹት ከሆነ አሁን ዋናውና ትልቁ ችግራችን የፌዴራል መንግስቱ በተለይ የምንጠይቃቸውን ነገሮች ምላሽ እንዲሰጠን ነው። በተደጋጋሚ ጊዜያቶች ለምናቀርባቸው ጥያቄዎች በክልሉም ሆነ በፌዴራል መንግስቱ ውስጥ ምላሽ አለማግኘታችን ችግራችንን እያባባሰው ቀጥሏል ሲሉም ተናግረዋል። አሁን ወደ ውጭ ዜናዎቻችን እናመራለን። ኤርትራ። የኤርትራ ጦር በቡሬ የኢትዮጵያ ድንበር አካባቢ አዲስ ምሽግ ስራ እያከናወነ መሆኑን የሳተላይት ምስሎች አመላከቱ። በኢትዮጵያና በኤርትራ ድንበር አዋሳኝ ላይ ነው በምትገኘው ቡሬ ግንባር የኤርትራ ጦር እያዘጋጀ ያለው ምሽግ በምስል ላይ ተያይዟል። የኤርትራ ጦር ወደ ኢትዮጵያ ድንበር ተጠግቶ ምሽግ ቁፋሮ ላይ መሰማራቱን ቀጣዩ ጊዜ ምን ይዞ እንደሚመጣ አሳሳቢ ነው ብለዋል በርካቶቹ። የቡሬ ድንበር በቀደምት የኢትዮጵያ ኤርትራ ጦርነት ወቅት ከባድ ውጊያ የተካሄደበት አካባቢ እንደሆነም አይዘነጋም። በአሁኑ ሰዓት በተለይም በትግራይ በኩል ያለው የተለያዩ ችግሮች መፍትሄ ሳያገኙ ኢትዮጵያም ከፍተኛ ስቃይና ችግር ውስጥ ባለችበት በዚህ ሰዓት በኢትዮጵያ በኩልም ወደ ጦርነት የሚገፋፉ ነገሮች የቀጠሉበት አደጋው የከፋ ሊሆን እንደሚችል ብዙዎቹ ይገልጻሉ። ሀገራችን አሁን ያለችበት ችግር እጅግ ከፍተኛ ነው። ከዚህ ችግር ለመውጣት ሁላችንም መስራት የሚገባንን ስራዎች መስራት ሲገባን፣ ይሁን እንጂ ለጦርነት ወይም የጠብጫሪነት እንቅስቃሴ በተለይም በኢትዮጵያ ፌዴራል መንግስት በኩል እየተደረጉ ያሉ ነገሮች ትኩረት ሊሰጣቸው ይገባልን ብለዋል። ኢትዮጵያ አሁን ካለችበት ከፍተኛ ችግር መውጣት እንጂ እንደገና ለተጨማሪ ችግር ህዝቧን መዳረግ የለባትም ሲሉም አንዳንድ ጉዳዩ ያሳሰባቸው ዜጎች ተናግረዋል። እስራኤል።
እስራኤል የጋዛ ከተማን ለመቆጣጠር ዘመቻ መጀመሯ ተገለጠ። የከተማዋ ዜጎችም የጋዛ ከተማን ለቀው እየወጡ መሆኑ ነው የተገለጸው። የእስራኤል እግረኛ ጦር የጋዛ ነዋሪዎችን መጠለያ እያቃጠሉና እያጸዱ መሆኑም ተገልጿል። ጋዛ ምድረ በዳ ሆናለች። ማንም ስለ ጋዛ ሕዝብ የሚጨነቅ የለም። አሁን ወዴት እንደምንሄድ ምን እንደምናደርግም ግራ ገብቶናል ይላሉ ነዋሪዎቹ። እስራኤል አሁንም አጠናክራ ቀጥላለች ጋዛን በማጽዳት በኩል። ኮሎምቢያ፣ አንድ የኮሎምቢያ ገበሬ በእርሻው ላይ ሲሰራ 600 ሚሊዮን የአሜሪካን ዶላር ተቀብሮ አገኘ። ገንዘቡ የሟቹ አደንዛዥ እጽ አዘዋዋሪ የነበረ ፓውሎ ሊሆን ይችላልም ነው የተባለው። የኮሎምቢያ ሚዲያ ዋቤ በማድረግ ማርካ የተባለ የየቀን ጋዜጣ ድረገጽ ከቀናቶች በፊት እንደዘገበው ከሆነ አንቲኪን በተባለ ቦታ ነው የተገኘው ገንዘብ። ማንነቱ እንዳይገለጽ የፈለገ ገበሬ የእርሻ ቦታውን ሲያሰፋ ከመሬት 1 ሜትር በላይ ጥልቀት ላይ የተቀበረ በርካታ የዛጋ የብረት በርሜሎች አገኘ። በርሜሎቹ በመቶዎች የሚቆጠሩ በጥቅል የታሰሩ በዋነኛነት የአሜሪካን ዶላር የባንክ ኖቶች የያዙ ሲሆን እነዚህ በጥሩ ሁኔታ ተጠብቀው ይገኛሉ ነው ያለው። የኮሎምቢያ ባለስልጣናት ግኝቱ እንደተነገረ ወዲያውኑ ገብተው የገንዘቡን ትክክለኛ ምንጭ ለመወሰን ምርመራ መጀመራቸው ታውቋል። የመጀመሪያው ግምት እንደሚያሳየው ከሆነ ገንዘቡ በ1980ዎቹና 1990ዎቹ የሜድሊን ካርቴል ከፍተኛ መጠን ያለው ገንዘብ በቀላሉ ህጋዊ ማድረግ ወይም ማንቀሳቀስ ስላልተቻለ ለማከማቸት የተጠቀሙባቸው ከነበሩት መደበቂያዎች አንዱ ሊሆን ይችላል ብለዋል። ይህ የፓውሎ ገንዘብ ለመጀመሪያ ጊዜ የተገኘበት አይደለም። ዝናው በከፍተኛ ደረጃ በነበረበት ጊዜ ነው። የአደንዛዥ እጽ አዘዋዋሪም ራሱ ከፍተኛ መጠን ያለው ገንዘብ በእርሻ ቦታዎች በጫካ ውስጥ ደብቆም ነበር ብለዋል። ከእነዚህ ውስጥ ብዙዎቹ በ1990ዎቹ ከሞተ በኋላ ተረስተው ነበር። ይህ ግኝት የገበሬውና የቤተሰቡ ደህንነት በተመለከተ ስጋት መፈጠሩ ነው የተገለጸው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታቸው ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩት እኔ ዘውዱ መንግስት የነበርኩ። መልካም ጊዜ።